ምን ገጥሞሽ ነው እንዴ? ምን ሆነሻል? ምንድን ነው እንዴ?
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ የመጣሁት ቪዲዮ ደግሞ ማለት ነው በጣም በሚገርም ሁኔታ ሞገስ በፊት ያፈቀራት ጓደኛው ቤት ባለትዳር ሆና ስልክ ደውላ ነፍሴ ላጠፋት ነውና ቶሎ ድረስልኝ አለችው። እንግዲህ ሞገስ ሞኝ ልቡ እየሮጠ ከዳጣ ጋራ እየሮጠ ሄዶ ነበረ። ነገር ግን ቢሄድም ትንሽ አውርታ አይ ሂዱ ብላ ነበረ። ዳጣ በጣም መጥፎ ሰው ነሽ፣ ለምንድን ነው እንደዚህ ያደረግሽው እያለቻት ነበረ። ምክንያቱም ኑ ና እንሂድ እያለችው እሷ ደግሞ በቃ ባሌ ይመጣልና ለትንሽ ጊዜ ለትንሽ ደቂቃ ነው አንተን ለማየት እየጠራውክና ሂድ ሂድ አለችው። ከዛ እነስ ዳጣ ውጪ ወጥታ ውጪ ለመውጣት ደረጃውን ወደ ታች ስትል ከዛ በኋላ እየሮጠች ዳጣ እየሮጠች ወደ ቤት ስትመለስ የብሩኬ ጓደኛ ሚስት ባል እየመጣ ነበረ። ወይኔ ዛሬ አለቀልን ሞገስ ብላ ወደ ቤት እየሮጠች ስትመለስ እሱም በር አንኳኳ፣ እነሱም ወደ ጓዳ ገቡ። በስተመጨረሻ ግን ቀበቶውን አውልቆ ልብስሽን አውልቂ ብሎ ሊጠፈጥፋት እነሱ ሲሰሙ ሞገስ በጣም ጨነቀው። በጣም ስለሚወዳት ማለት ነው። ውድ ተመልካች እዚህ ጋር ደግሞ በስተመጨረሻ ተደብቀው እንግዲህ ቪዲዮ ተቋርጧል። ምን እንደሚመጣ አብረን እንከታተላለን። የእነሱ ቤት ሄደ ማለት ነውና እዚህ ጋር ደግሞ አቶ ሞገስ ዳጣ አንድ ጊዜ ምን አይነት መጥፎ ሰው ነህ ትለዋለች። አንዳንድ ጊዜ ደግሞ ሞገስን ከሞገስ ጋራ እንደ ወንዳ ወንድ ሆና ጉዞዋን ትቀጥላለች። አንዳንድ ጊዜ ደግሞ የምታወራው ሞገስ ደንግጦ ዝም በይ ይላታል። አንዳንድ ጊዜ ደግሞ እዚሁ ታስቃለች። ዳጣ እንግዲህ ወደ ብሩኬ ቤት እቃዋን ይዛ ገብታ ነበረ። ግን ነገር ግን እንደማትኖር ወይዘሮ ማለት እንደማታኖራት እንግዲህ በጣም አውቃለች። ነገሩ በጣም ከባድ እየሆነ ነው። እዚህ ጋር ደግሞ በጣም እየለመነችው ነበረ። እኔ ርቦኛል ስትል ሁሌ እንግዲህ የሰው ልጅ ግልጽ ሲናገር ርቦኛል እባክህ ሞገስ ስትለው ሀብታም ነህና ብላ ስትለምነው ነበረ። ነገር ግን ሞገስ እንዴት እንዴት እንደሚያደርገው አንዴ እሺ ይላታል፣ አንዴ ዝም ይላታል። እሷ በመካከሉ ደግሞ የማለትን ስልክ ሽንት ቤት ስለጣለች ብቃት የምታገኝ መስሏት ነው። ብሩኬ ደግሞ ሽንት ቤቱ ይዘጋል። ለምንድን ነው ሽንት ቤቱ ውስጥ ስልኩን የጣልሽው ሲላት ነበረ። ግን ነገሩ እንደዚህ አይደለም። ስልክ ስለጣለችባት ዳጣ የማለትን ስልክ ስለጣለችባት ምንም ነገር ማለት የሚጎልባት ነገር የለም። እሷ ከአንዴም ሁለቴም ሶስቴም ስልክ ሊኖራት ይችላል። ነገር ግን እንደዚህ ነው ፋይል የተባለው ስልኩ ውስጥ ፋይል አለ የተባለው በመጀመሪያ እሷ ጥንቃቄ ታረጋለች ብሎ ሞገስም ብሩኬም ራሳቸውን አሳምነዋል። ነገር ግን ብሩኬ ዛሬ ፍርድ ቤት ሲመላለስ ነበረ። ፍርድ ቤት ሄዶ ምንም መፍትሄ እንደሌለው በጣም ተነግሮት ነበረ። ነገሮቹ ግን ሁሉም ነገር በጣም ከባድ ቢሆኑበትም ሁሉን ነገር በጣም ከባድ ቢሆንበትም ዳጣ ማለትንም አንቃ ሄዳለች። በራሱ ቤት ብሩኬ አንዳንድ ነገር ችግር እንዳለ በጣም ነው የሚያውቀው። ነገሮቹ ለብሩኬ በአሁኑ ሰዓት ሁሌ ከባድ ቢሆንም ሰው ስልክ ሲደውልለት ምንድን ነው ብሎ በጣም ነው የሚደነግጠው። ዳጣም እንግዲህ ወይዘሮ ማለት ከሰው ጋር እንደማትስማማ ሁሉም ሰው እንግዲህ አስጠንቅቆ ነው የሚያውቀው። ብሩኬም ችግር እያመጣችብኝ ነው እያለ ነው። ግን ነገሮቹ ሁሉ በጣም ግራ ስለገባው ነው ብሩኬ ዝም የሚለው። አንዳንድ ጊዜ ወይዘሮ ቅድስትን የሚወዳት አንዳንድ ነገሮችን ታስተውልና በልቦና ትይዝና ቀስ በቀስ ነው የምትናገረው። ለዛ ነው ለልጇም ለልጁም የተረጋጋች ሰራተኛ ነች ብሎ የመረጠው። ነገር ግን እሷ ማንንም ሴት ቤት ውስጥ ለማስቀመጥ ፈቃደኛ አይደለችም። ዛሬ ደግሞ የብሩኬ ልጅ አጫውታታለሁ፣ እናቴ ነች፣ የሚጠላሽን ሰው አክብሪ ብሎኛል አባቴ፣ በጣም እወድሻለሁ ብላ ቤት ውስጥ እየተጨዋወተች ነበረ። ግን እሷ አልወድሽም እያለችም በቃ ምንም ችግር የለውም ብትወጅኝም ብትጠይኝም እኔ ወድሻለሁ እናቴ ነሽ እያለቻት ነው። ሰላም ጤና ይስጥልኝ ውድ ተመልካች ሁላችሁንም ሰላም ብያለው። ባላችሁበት ቦታ የእግዚአብሔር ሰላምታ እንዲበዛላችሁ ሁሌ ምኞቴ ነው። ይሄንን ቪዲዮ like እና subscribe እያረጋችሁ የነበራችሁም like አድርጉ፣ ያልነበራችሁም subscribe እያረጋችሁ አበረታቱኝ ማለት ነው። ስለዚህ እንግዲህ ዛሬም ያው አዲስ ቪዲዮና ቆንጆ ቦታ መዝናናት የምትፈልጉ አገሩን የምታውቁት ሰው ታውቁታላችሁ። ቪዲዮ በጣም ደስ የሚል ነው። እንግዲህ ክረምት የኢትዮጵያ ክረምት ወደ ሀገሬም ስለገባው ነው ይመስለኛል። ስለዚህ የሚያውቀው ሰው ያውቃል እና እንደዛ ነው። ውድ ተመልካች የብሩኬ ልጅ እንግዲህ ወደደችም ጠላችም ሜላትን ቀስ በቀስ እንዴት እንደምትወዳት እየነገረቻት ነው። ሜላት ግን ቀላል ሰው አይደለችም። በጣም ከባድ ሰው ነች። በቅርቡ ልቧ አይገኝም። እንኳን ለሌላ ሰው ለብሩኬም ልቧ በጣም እየራቀና አንድ ባለቤቷን በጣም እያንገላታችው ነው። ሌላውን ሰውማ እንዴት ዳጣን ራሱ እሰራልሻለሁ እያለቻት ነው። እንግዲህ ወይኔ ጉዴ ፈላ ጉዴ ፈላ እያለች ነው። እሷ ራሱ በጣም ነው ሞት የምፈራው እያለች ነውና እንግዲህ ስልኳንም ሽንት ቤት ስለከተተችባት ምን እንደሚመጣባት እሷ ራሱ ታውቃለች። እንግዲህ ውድ ተመልካች የዛሬ ቪዲዮ ሞገስም እንግዲህ ዳጣን በጣም ስለሚፈልገው ዳጣን በጣም ነው የሚፈልጋትና ዳጣ ደግሞ ሞገስን ለብር ብላ ነው መሰለኝ። ሞገስ እንግዲህ አቶ ሞገስ ሁሉም ሴቶች ስፍራ በቃ ስፍራ እላው ላይ እየያዘች ነው፣ እየተደባደቡበት ነው። በስተመጨረሻ ምን ዛሬ ግን ኢፍራታ የለችም። ለምንድን ነው ኤፍራታ ዛሬ የለችም? እና በነገራችን ላይ ኢፍራታ የሚባል ስም እንዴት እንደሚጠላ ልነግራችሁ አልችልም። ለምን ብላችሁ ብትጠይቁኝ ምክንያቱን እነግራችኋለሁ ማለት ነው። ስለዚህ ገመዳቸው አይታወቅም። ኤፍራታ የሚባል ሰው ስም ገመዳቸው ምንም ነገር አይታወቅም ማለት ነው። ማለቶች ይሻላሉ። እና እንግዲህ ውድ ተመልካች አዲስ ቪዲዮ ይዤ እስከምመጣ ድረስ ይሄንን ቪዲዮ like እያደረጋችሁ ዘና እንበል እስቲ፣ ከሰው እንውጣና ትንሽ ዘና ፈታ በጣም ደስ ይላል። ዛሬ እንግዲህ የአርብ ቪዲዮ ነው የሚባለው አይደለ? እና በተረፈ የምትጠሉኝም የምትወዱኝም እኔ ደግሞ እወዳችኋለሁ። የማትፈልጉኝ ደግሞ በ block እና በ subscribe ነው የማስተናግዳችሁ ማለት ነው። እኔ ቤት ጣጣም የለም። የፈለገ ሰው ይምጣ፣ የፈለገ ሰው ይምጣ። በቃ ሁሉንም ነገር በከይር ነው የሚሉት አረቦቹ፣ በከይር ነው የምንቀበለው። እና እንግዲህ ውድ ተመልካች ማለት ወገቧን ብላት ነው ዳጣ ደግሞ እግሬን እያለች እየተንሻፈፈች የሄደችው ማለት ነው።
ስልክ ነው ካልተመቸሽ እኮ በቃ ውጭልኝ ከዚህ ቤት ይባላል።
ስልኬን ይዘሽ የትም አባሽ አትሄጂም።
ሰላም የምትይው ስልክ አላውቅም። ደግሞ ዛሬ ከቤት አልወጣሁም።
ካላመንሽ ደግሞ መፈተሽ ትችያለሽ።
ማለት ወይኔ።
ቆይ ቆይ ቆይ፣ እኔ እመጣልሻለሁ።
ስልኬን አምጪ፣ ስልኬን አምጪ ስልኬን የት አባሽ ነው የወሰድሽው?
ልቀቂኝ! ኪድዬ ልቀቂኝ!
አልለቅሽም። ስልኬን አምጪ። ልከውሽ ነው አይደል? ስልኬን ካላመጣሽ ደግሞ አልለቅሽም። ስልኬን አምጪ።
ኧረ ቅድስት ገላግኝ።
ኧረ ትዬ እባክሽ ልቀቂያት።
ስልኬን አምጪ እያልኩሽ እኮ ነው። ለዚህ ነው አይደል የጠበቅሽኝ? ለመስረቅ ነው አይደል የገባሽው?